ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎች የአውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በትናንትናው ዕለት ተጠባቂ የነበረው የወዳጅነት ጨዋታ ኤል ክላሲኮ ባርሴሎና ሪያል ማድሪድን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። የጎሉ ባለቤትም ራፊኒያ አዲሱ ፈራሚ መሆን ችሏል። ሃላንድ በማንቸስተር ሲቲ የመጀመሪያውን ጎል አስቆጥረዋል። በወዳጅነት መርሃ ግብር ማን ሲቲ ከባየር ሙኒክ የተገናኙ ሲሆን ውሃ ሰማያዎቹ ጨዋታውን 1-0 ማሸነፍ ችለዋል። የማንቸስተር ሲቲ ብቸኛ የማሸነፊያ ጎል በክረምት የዝውውር መስኮት ከዶርትመንድ ወደ ሲቲ የተዘዋወረው ኤርሊንግ ሃላንድ ማስቆጠርም ችሏል። የናፖሊው ፕሬዚዳንት ዴ ላውረንቲስ ኩሉባሊ መልቀቅ ፈልጎ ነበር። ምንም ገንዘብ ስለሌላቸው ለባርሴሎና ልንሸጥ አልቻልንም። ከዛም ከቸልሲ ጥያቄ ቀረበልን። አይሆንም ማለት አንችልም ነበረ። ለኩሉባሊ 6 እስከ 5 ሚሊዮን በአምስት የሚያስገኝለትን አቅርቤ ነበር። ነገር ግን እሱ መሄድ ፈልጎ ነበር ሲል ተናግረዋል። አርሰናል የፍሎሪዳ ካፕ ዋንጫን አንስቷል። የቅድመ ውድድር ዝግጅት በአሜሪካ እያደረገ የሚገኘው የሰሜን ለንደኑ ክለብ አርሰናል ትናንት ሌሊት ከተማ ተቀናቃኙን ቼልሲ ጋር ጨዋታውን አድርጎ በሰፊ ውጤት ማሸነፍ ችሏል። በክረምቱ የዝውውር መስኮት እጅግ የነቃ ተሳትፎን እያደረገ የሚገኘው የሚኬል አርቴታው ቡድን ቼልሲን 4-0 በሆነ ውጤት አሸንፏል። ጋብሪኤል ጀሱስ፣ ማርቲን ኦዴጋርድ፣ ቡካዮ ሳካ እንዲሁም ሳምቢ ሎኮንጋ የግቡ ባለቤቶች ናቸው። ኮንቴ ስለ ሃሪ ኬን በናግሊስማን አስተያየት ላይ ስለ ሌሎች ቡድኖች ተጫዋቾች በጭራሽ አልናገርም። ናግሊስማን ለምን እንደዚህ እንዳደረገ አላውቅም፣ ምናልባት ትንሽ አክብሮት የጎደለው ይመስለኛል ሲል ፋብሪዚዮ ሮማኖ ጉዳዩን አንስቶታል። የአርሰናሉ ዳይሬክተር ኤዱ ጋስፐር እንዲህ ብለዋል። ፓኬታ በጣም እወደዋለሁ። ከረጅም ጊዜ ጀምሮ ትልቅ አድናቂ ነኝ። እስከዛሬ እሱን ለማስፈረም ምንም አይነት ንግግር እንኳን የለኝም። ምንም ነገር የለም። በዚህ ቦታ ላይ ብዙ ተጫዋቾች አሉን። ይህ ነው፣ የበለጠ መናገር አልችልም ብለዋል። የቸልሲው አሰልጣኝ ቶማስ ቱሄል የኩንዴ ስምምነት ምንም አዲስ ነገር የለኝም። ጥራት ላላቸው ተጫዋቾችና ከፍተኛ ጥራት ላላቸው ተጫዋቾች አስቸኳይ ፍላጎት ነበረን። ሁለት ጥራት ያላቸው ተጫዋቾችን አግኝተናል። ምንም ጥርጥር የለውም፣ ግን እንደዚህ አይነት ተወዳዳሪ አይደለንም። እናም ዛሬ ያንን ማየት ይችላሉ ሲል ተናግረዋል። ራፊኒያ ባርሴሎናን ከተቀላቀለ በኋላ ሁለት ጨዋታዎችን አድርጎ ሁለት ጎልና ሁለት አሲስቶችን ማድረግ ችለዋል። የባርሴሎና ፕሬዚዳንት ላፖርት ለኢኤስፒኤን እንዲህ ብለዋል። እኔ እንደማስበው የሊዮኔል ሜሲ ታሪክ ከባርሴሎና ጋር ገና ያላለቀ እንደሆነ ተስፋ አድርጋለሁ። አሁንም ክፍት ነው። ከነበረው የበለጠ ቆንጆ ፍጻሜ እንዳለው ማረጋገጥ የእኛ ኃላፊነት ነው። እንደ ባርሳ ፕሬዚዳንት ለሜሲ ያለኝ ክብር ይሰማኛልም ብለዋል። ራፊኒያ ባርሳን እንደተቀላቀለ ሪያል ማድሪድ ላይ ጎል ማስቆጠር እፈልጋለሁ አለ። በመጀመሪያው የኤል ክላሲኮ ጨዋታውም አስደናቂ ግብን አስቆጥሯል። ሁዋን ላፖርት ስለ ፍሬንክ ዲዮንግ እንዲህ ሲል ተናግረዋል። ፍሬንኪ ዲዮንግ የእኛ ተጫዋች ነው። እኛ በጣም እንወደዋለን። ለፍሬንክ አንዳንድ ጥያቄዎች ደርሰውናል። ነገር ግን ከእሱ ጋር ለመነጋገር ስለምንፈልግና የሚፈልገውን በትክክል ስለምናውቅ እስካሁን አልተቀበልነው። የእሱ ሁኔታ አንዳንድ ገጾችን ማብራራት አለብን ብሏል። ኤሪክ ቤሊ ምንም እንኳን ከናፖሊ ቀደም ብሎ ጥያቄ ቢቀርብለትም በማንቸስተር ዩናይትድ ቤት ለቦታው መታገል እንደሚፈልግ ተናግረዋል። ያም ቢሆን ግን ዩናይትዶች አሁንም ለጥያቄዎች ክፍት ናቸው። ማንቸስተር ዩናይትድ ለአሮን ዋን ቢሳካ የዝውውር ጥያቄ እየጠበቁ ነው። ክሪስታል ፓላስ እሱን በተመለከተ ከክለቡ ጋር ግንኙነት አድርገዋል። ነገር ግን እስካሁን ምንም አይነት ይፋዊ ድርድር የለም። ማን ዩናይትድ በዋን ቢሳካ በሚሆን ነገር ላይ በመመስረት የቀኝ ተመላላሽ ለማስፈረም ሀሳብ አላቸውም ተብሏል። የባርሴሎናው አሰልጣኝ ዣቪ ሄርናንዴዝ ፍሬንኪ ምንም አይነት መልእክት አላኩለትም፣ በቀጥታ ነው ያነጋገርኩት። ለፍሬንኪ ትልቅ ቦታ ሰጠዋለሁ። ለእኔ በጣም አስደናቂ ተጫዋች ነው። ግን ከዛ በቀጠለ የኢኮኖሚና የ fair play ህግጋት አለው። ቢሆንም እንደ መሀል ተከላካይ ሳጫውተው ብዙ ነገሮች ይሰጠኛል። በዛ ቦታ ላይ ሳየው አጨዋወቱን ወደዋለሁ። ጃቪ በንግግሩ ኢኮኖሚያዊ ሁኔታና የ fair play ን ህግ በመጥቀስ ፍሬንኪ ዲዮንግን እንደ መሀል ተከላካይ እወደዋለሁ ማለት ምን ያህል እንዲለቅ ጫና እንዳሳደሩበት እንደሆነ ያሳያል። ባርሴሎና አይኑን በጨው አጥቦ ደሞዝህን ተው እና ውጣ ወይም በዚህ ውድድር ዓመት ተቀያሪ ወንበር የምታሞቅ ተከላካይ ነህ እያሉት ነው። ብራንደን ዊሊያምስ በብራይተን እየተፈለገ ይገኛል። እሱን በ15 ሚሊዮን ፓውንድ በሚጠጋ ገንዘብ ማስፈረም ይፈልጋሉ። እሱ ለማርክ ኩኩሬላን ተስማሚ ምትክ ሆኖ በግራም ፖተር ተለይቷል ተብሏል። ኤሪክ ቴን ሃግ በአንቶኒ ማርሻል የጨዋታ ዘይቤ ተደምመዋል። ማርሻል በተለይም ተደጋጋሚ ቡድኑን ፕሬስ በማድረግበት ጊዜ በሚጠቀምበት ዘዴ ቦታ አያያዝ በተጨማሪም በጥልቀት ወደ ኋላ ተመልሶ የቡድን አጋሮቹን ጨዋታ የሚያገኝበት ብቃቱ የኤሪክ ቴን ሃግን ቀልብ ስቧል ተባለ። አትሌቲኮ ማድሪድ ሮናልዶ ወደ አትሌቲኮ የሚመጣበትን መንገድ ለማመቻቸት ከግሪዝማን ጋር ለመለያየት ተዘጋጅቷል። ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ የመጫወት ፍላጎት የለውም ይላሉ። ማንቸስተር ዩናይትዶች በአንቶኒ ዝውውር ላይ እስካሁን ሰዓት ድረስ ተስፋ አልቆረጡም። ማንቸስተር ዩናይትዶች አሁንም ድረስ የተጫዋቹን ፊርማ ለማግኘት የመጨረሻውን ሙከራ ለማድረግ አስበዋል። አያክስ ተጫዋቹ የ80 ሚሊዮን ዩሮ ጥያቄ ይዘው የቆዩ ሲሆን ማንቸስተር ዩናይትድ ይህንን ያክል የዝውውር ገንዘብ ባያቀርቡም መጀመሪያ ካቀረቡት የ60 ሚሊዮን ዩሮ ላይ የተወሰነ ገንዘብ ለመጨመር አስበዋል። ኤሪክ ቴንሃግ እና ራሱ አንቶኒ ለዝውውሩ ትልቅ ፍላጎት በማሳደራቸው ዝውውሩ እውን ሊሆንበት የሚችልበት እድል ከፍ እያለ እንደሆነም ተጠቅሷል። የፋቢዮ ቪዬራ እና ቶሚያሱ ጉዳት ማይክል አርቴታ ቶሚ ልምምድ ለመጀመር ተቃርቧል፣ በሚቀጥለው ሳምንት ይመለሳል ብለን ተስፋ እናደርጋለን። ፋቢዮ ቪዬራ ሌላ ተጨማሪ ሳምንት ሊቆይ ይችላል። በዚህ መልኩ በመጀመሩ እድለኛ አይደለም ብለዋል። ሳሊባ ገና እናሳድገዋለን ይላል ማይክል አርቴታ። እሱ የሚጫወትበትን መንገድ በማየቴ በጣም ደስተኛ ነኝ። ከቡድኑ ጋር የተላመደ መንገድ በ21 ዓመቱ ያሳየው ብስለት ጥሩ ነው። እሱን ማሳደጉን እቀጥላለሁ። ትልቅ አቅም ያለው ተጫዋች ነው። እሱ ቀድሞውንም ትልቅ ተጫዋች ነው እና እሱን የበለጠ የተሻለ ማድረግ አለብን ብሏል። አርቴታ ከጨዋታው በኋላ መጫወት ከምንፈልገው አንጻር አሁንም ትንሽ ቦታዎች ላይ እንደሚቀር ማየት ትችላላችሁ። ይህ ለማግኘት ከምንፈልገው የሆነ የሞከርነው ነገር አለ ብሏል። ኮርቷ እርግጥ ነው ያለ ካሪም ቤንዜማ ክለባችንን ግብ ለማስቆጠር በጣም ተቸግረን ነበር። ሮድሪጎ፣ ቪኒ እና አሴንሲዮ በጨዋታ ላይ ያላቸውን አቅም ተጠቅመው ግብ ለማስቆጠር ሞክረው ነበር፣ ግን አልተሳካም። ጠንክረን በመስራትና ያለብንን ክፍተት በመሙላት ችግሮቻችንን ለመቅረፍ ጠንክረን እንሰራለን። ስለ ሩዲገር የግራ መስመር ተከላካይነት መጫወት ይህ የካርሊቶ ውሳኔ ነው። ስለ ታክቲኮች እኛ በላይ የሚያውቅ አሰልጣኛችን ነው። ስለዚህ ውሳኔውን ማክበር ይኖርብናል። ሩዲገር ክለቡን ለመርዳት በጣም ጠንክሮ እየሰራ ነው። በሱ ላይ እምነት አለን ብለዋል። ራሽፎርድ በእርግጠኝነት ያለፈው የውድድር ዘመን እኔ የማልሰለፍበት ጊዜ ነበረ። በበጋ ወቅት የእረፍት ጊዜን እና ረጅም የቅድመ ውድድር ጊዜ አሳልፌያለሁ። ስለዚህ በዚህ ወቅት የበለጠ ዝግጁ ሆኖ ይሰማኛል። ማርከስ ራሽፎርድ ስለ ኤሪክ ቴን ሃግ የፊት አጥቂ ፍላጎት ላይ እሱ የሚፈልገው አዎንታዊ እንድሆን ብቻ ነው። ሁሉም ነገር በአዎንታዊ መልኩ እንድሰራ ይፈልጋል ብለዋል። ዣቪ በባርሴሎና ጨዋታዎች ለፍሬንክ ዲዮንግ ያስተላለፈው ግልጽ መልእክት። ፍሬንክ ዲዮንግ ለተከታታይ ሁለት ጨዋታዎችን የመሃል ተከላካይ አድርጎ በሜዳው ላይ መጫወቱ ለሆላንዳዊ አማካኝ ዣቪ ለቀጣይ የውድድር ዓመት እቅድ ውስጥ ቦታ እንደማይኖረው ግልጽ መመልከት ማስተላለፊያ ነው። እናም በካምፕ ኑ የመቆየት ውሳኔውን ቢቀይር የተሻለ ነው ተብሏል። ዣቪ ስለ ፍሬንክ ዲዮንግ ፍሬንክ አነጋግሬዋለሁ፣ በጣም እወደዋለሁ። እሱ ለቡድኔ ጠቃሚ ተጫዋች ነው። ነገር ግን በክለባችን የገንዘብ ችግር እና የፍትሃዊ ጨዋታ ህጎች አሉ። እሱ ለእኛ የመሃል ተከላካይ ላይ ጥሩ አማራጭ ሊሆን ይችላል እና እሱ በዚህ ቦታ ላይ ማጫወት ትክክለኛ ውሳኔ ነው ብሏል። ዴሃ ዋጋ ሊያስከፍለን ይችላል ይላሉ። አዎ አደገኛ ሙከራ ማስቆጠር ይችላል፣ ነገር ግን አካባቢውን መቆጣጠር አይችልም። የቆሙ ኳሶች በሚሞከሩበት ሰዓት በቦታው ሳይንቀሳቀስ ነው የሚጠብቀው። ካለፈው ጨዋታ ላይም ግብ ጠባቂው ከሁሉም በላይ መሆን ነበረበት። አንድ ግብ ጠባቂ በአስፈላጊው ሰዓት ከቦታው መንቀሳቀስና እርምጃ መውሰድ አለበት። ለዚህም ነው ምሳሌዎች ደግሞ የሊቨርፑል አሊሰን እና የሲቲው ኤንደርሰን ናቸው። ዴሃ ይህንን ስህተቱን ማስተካከል አልቻለም። ይህንን ደግሞ አሰልጣኙ በጨዋታ ወቅትም ደጋግሞ በቁጣ ሲናገር ተሰምቷል ተብሏል። ማንቸስተር ዩናይትድ ከክርስቲያኖ ሮናልዶ ትክክለኛ የማረጋገጫ ቃል እየጠበቁ ነው ተባለ። ሮናልዶና ወኪሉ ተጫዋቹ በክለቡ እያፈላለጉ ቢገኙም ማንቸስተር ዩናይትድ ያለ ሮናልዶ ያላቸውን እድል ለማስጠበቅ ወይም ወደ pre-season ለመመለስ ያለውን ቁርጠኝነት ማወቅ ይፈልጋሉም ተብለዋል። ሮናልዶ በቀጣይ ዓመት ለዩናይትድ መጫወት አይፈልግም። ፖርቹጋላዊ አጥቂ ክርስቲያኖ ሮናልዶ በባለፈው የክረምት የዝውውር መስኮት በማንቸስተር ዩናይትድ ከፈረመ ከአንድ ዓመት ቆይታ በኋላ ክለቡ በሻምፒዮንስ ሊግ መድረክ ባለመሳተፉ ብቻ መልቀቅ እንደሚፈልግ ሰሞኑን እየወጡ ያሉ መረጃዎች ያመላክታሉ። ታማኙ የኢኤስፒኤን ጋዜጠኛ አሌክስ ሻውም ክርስቲያኖ ሮናልዶ ለማንቸስተር ዩናይትድ በቀጣይ የውድድር ዘመን መጫወት እንደማይፈልግና ከክለቡ በፍጥነት መለያየት የሚፈልግ ከሰዓታት በፊት ያወጣው መረጃ ያመላክታል። ፖርቹጋላዊ አጥቂ ክርስቲያኖ ሮናልዶ ማንቸስተር ዩናይትድ ከተቀላቀለ በኋላ 18 የፕሪሚየር ሊግ ግቦችና 6 የሻምፒዮንስ ሊግ ግቦችን በአጠቃላይ 24 ግቦችን ለማስቆጠር ዩናይትዶች ማስቆጠሩ ይታወሳል። ማን ዩናይትድ ሮናልዶን የሚያጡ ከሆነ የግድ RW ወይም CF የሚጫወት አጥቂ ያስፈልጋቸዋል። የአያክስ chief የሆኑት ጌሪ ሃምስትራ ስለ አንቶኒ ይህም ብለዋል። አንዳንድ ተጫዋቾችን አሁንም በሌሎች ክለቦች ኢላማ እንደሆኑ አውቃለሁ እና እነሱን ለመውሰድ እየሞከሩ ያሉ ክለቦችም አሉ። ይህ የተለመደ ነገር ነው። እኛ በሜዳው ላይ አሁን ካፒታል አለን፣ ነገር ግን እኛ የቀረውን ቡድን ለማቆየት እየሞከርን ነው። አሁን ማንም የትም አይሄድም። ይህን ለተጫዋቾቻችን ግልጽ አድርገናል። በአሁኑ ሰዓት ክለቡን ለመልቀቅ ከፍተኛ ፍላጎት ካላቸው ተጫዋቾች ጋር ትልቅ ውይይቶችንም አድርገናል። ይህንን ግልጽ እናደርግ። እኛ ማርቲኔዝን እንኳን ማጣት አንፈልግም ነበር፣ ነገር ግን የዝውውር ክፍያ ዋጋ ወደ ከፍተኛ ደረጃ የሚሄድ ከሆነ በእግር ኳስ ውስጥ ያለ ማንኛውም ሰው ያኔ ነገሮችን እንዴት እንደሚሰራ ያውቃል። ለዚህም እሱ መልቀቅ ነበረብን። ግን አሁንም በአያክስ ትልቅ ምኞት አለው። በቻምፒዮንስ ሊግ እንጫወታለን እና ስድስት ቁልፍ ተጫዋቾች የመልቀቅ አቅም የለንም። ለዩናይትድ ቅርብ የሆነው ኤምኤን የአያክስ chief የሆኑት ጌሪ ሃምስትራ ንግግር በመንተራስ እንዲህ ሲል አትቷል። ዩናይትድ ልክ እንደ ማርቲኔዝ ሁሉ ከፍተኛ የዝውውር ዋጋ ለአያክስ ለአንቶኒ ዝውውር የሚያቀርብ ከሆነ በእርግጠኝነት አያክሶች እሱን ለዩናይትድ አሳልፈው ይሰጡታል ተብለዋል። ታይለር ሞርተን ባጋጠመው ጉዳት ምክንያት በውሰት ውል ወደ ብላክበርን ሮቨርስ የሚያደርገውን ዝውውር ለጊዜው ቆሟል። የርገን ክሎፕ የ19 ዓመቱን ኮከብ በአሁኑ በቡድኑ ውስጥ ያቆዩታል። ብላክበርን ባለፈው ሞርተንን በውሰት ውል ለማስፈረም ከክለባቸው ጋርም ከስምምነት ደርሰው ነበረ። የርገን ክሎፕ ሳላ የቅድመ ውድድር ዘመን አያስፈልገውም ይላል። ኮንትራቱ ማራዘሙን በሳላ ላይ ምንም ተጽዕኖ እንዳለው ራሱ መጠየቅ አለቦት። ነገር ግን እሱ ሁልጊዜም አንድ ነው። ሙሉ በሙሉ ዝግጁና ለስኬት መነሳት የተሞላ ነው። ሞ ሁልጊዜም እንደዚህ ነው። እሱ የቅድመ ውድድር ዝግጅት የሚያስፈልገው አይመስለኝም። እሱ በቀጥታ በሚቀጥለው season መጀመር ይችላል። ሳላ ብዙ ጥሩ ችሎታዎች አሉት እና እነሱን ለማዳበር በጣም ይሰለጥናል። በኮንትራት ማራዘሚያ ላይ መስማማት መቻላቸው በጣም ደስተኛ እንደሆነም አውቀዋል። ኮንትራቱ ከመፈረሙ በፊት ይህንን የእሱ ክብር ነበር። አሁን በእርግጠኝነት ሊቨርፑል የሞ ቤት ነው ተብሏል። የርገን ክሎፕ ያለፈውን የውድድር ዘመን ጉዞ ለመድገም በሙሉ ኃይላችን እንደምንሞክር ቃል እገባለሁ ሲሉ ተናግረዋል። ባለፈው የውድድር ዘመን በፕሪሚየር ሊጉ ያሳየው ብቃት ድንቅ ነበረ። ምንም እንኳን በእርግጠኝነት ለመሻሻል ቦታ ቢኖርም በእርግጥ ያለፈው ዓመት የተሻለ መሆን አንችልም ነበረ። ምናልባት በውጤቱ ትንሽ የተሻለ መሆን ነበረብን፣ ነገር ግን አፈጻጸሙ ብዙ አልነበረም። በብዙ ነገሮች ደስተኛ ነበርኩ እና አሁን በተቻለ መጠን ያንን ያህል ለማሻሻል እየሞከርን ነው። የቀሩትን ቡድኖች ስራ ፈት ስላልሆኑ መሻሻል አለብን። በየሳምንቱ በትልቅ ትግል መሞከር አለብን። በዚህ ዓመት ቢያንስ ያለፈውን የውድድር ዘመን ያህል እንደገና መታገል አለብን። ከቻልን ካለፈው የውድድር ዘመን በተሻለ በእርግጠኝነት ጠንክረን እንሞክራለን። የምንችለውን ሁሉ ለማድረግ ቃል እገባለሁ። ከፊታችን በጣም አስቸጋሪ ወቅት አለን። ያለፈው የውድድር ዘመን መድገም በጣም ከባድ እንደሆነ አውቃለሁ። ነገር ግን በትንሽ እድል በተለይም በጨዋታ ውድድር ማድረግ እንደሚቻል አውቃለሁ። ለሁሉም ውድድሮች እየታገልን ነው ብሏል። ጄደን ሳንቾ በፕሪሚየር ሊጉ ውስጥ ያለ አንዳንዱ ተጫዋቾች ትልቅ ጨዋታ ነው፣ በተለይ ለእኛ እና ተስፋ እናደርጋለን። ወደ ማንቸስተር ስንመለስ በጥሩ ሁኔታ መጀመር እንችላለን እና ቡድን አጋሮቼም ዝግጁ እንደሚሆኑ እርግጠኛ ነኝ ብለዋል። ካርሎ አንቸሎቲ ከኤል ክላሲኮ በኋላ ያደረጉት ቃለ ምልልስ ስለ ቡድኑ ሲናገረው የቡድኑ ስብጥር ተዘግቷል እና ካለፈው የውድድር ዘመን የተሻለ ነው። ልምምድ እናደርጋለን እና መጫወት ካለብንም እንጫወታለን ይላሉ። ስለ አላባ ሲናገሩ አላባ በግራ ክንፍ የሚጫወት በዚህ ዓመት አስፈላጊ ከሆነ ብቻ ነው። ያንን ጥምረት ካለፈው የውድድር ዘመኑ መቀየር አልፈልግም ብለዋል። ስለ ሀዛርድ ሀዛርድ በተለያየ ቦታ መጫወት ይችላል፣ ነገር ግን የውሸት አጥቂ ሆኖ መጫወትን መለማመድ ይኖርበታል ብለዋል። ቤንዜማ ከክለቡ ጋር አሜሪካ ጋር ለ45 ደቂቃ ያክል ይጫወታልና በዋናው ቡድን ከጁቬንቱስ ጋር ይጫወታል። ከዚህ ጨዋታ ለአውሮፓ ሱፐር ካፕ እንዘጋጃለን ብለዋል። ፖል ሜርሰን የሊጉን ዋንጫ ማን ያነሳል በሚለው አስተያየት ሲሰጥ ማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ ያሸንፋል ብዬ አስባለሁ። ነገር ግን እንደ ቀድሞ ዓመታት በቅድሚያ መገመት ከባድ ነው። የሃላንድ ወደ ሲቲ መምጣት ለጋርዲዮላ ትልቅ መነቃቃት እንደሆነ ግልጽ ነው። ነገር ግን ይህ የመጨረሻ አይደለም። ነገር ግን አሁንም ከሊቨርፑል ፉክክር ይጠብቃቸዋል። በሊቨርፑል ጉዳይ በጣም የሚያስጨንቃቸው ነገሮች ቢኖሩ ለብዙ ዓመታት ትልቅ ግቦችን ያስቆጥርላቸዋል ሳዲዮ ማኔ ማጣታቸው ነው። ክሎፕ ዳርዊን ኑኔዝን በቶሎ ትልቅ ተጫዋችና ግብ አስቆጣሪያቸውን ካረጉት ጥሩ ይሆናል። ይህን ካረጉት ጥሩ ፉክክር ይኖራል። ነገር ግን ሲቲዎች ሊጉን ማሸነፍ አለበት ብዬ አስባለሁ። ቸልሲም በፉክክሩ ውስጥ ሊሆን ይችላል። አሁን ጨዋታውን ወጥ አቋም ማሳየት አለባቸው። ራሂም ስተርሊንግ ማግኘታቸውን ትልቅ ነገር ይሰጣቸዋል። ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ ለዋንጫ ይፎካከራሉ። ነገር ግን ከእነኚህ ክለቦች ውጪ በፕሪሚየር ሊጉ የሚፎካከር ክለብ ከተገኘ እደነግጣለሁ ብሏል። የአርማንዶ ብሮጃ ጉዳይ። ዌስትሃም ዩናይትድ አርማንዶ ብሮጃን ማስፈረም ቢፈልግም ቼልሲ ተጫዋቹን ለዌስትሃም ለመልቀቅ ፈቃደኛ አይደሉም። ዌስትሃም ዩናይትድ አርማንዶ ብሮጃን ለማስፈረም 30 ሚሊዮን ፓውንድ አቅርበዋል። ነገር ግን ቼልሲ አልተስማማም። ዌስትሃም ጂያንሉካ ስካማካን ለማስፈረም እንቅስቃሴ ጀምረዋል። ሆኖም የቼልሲ ተጫዋች የሆነው አርማንዶ ብሮጃን በእቅዳቸው ውጪ አድርገውታል። ቶማስ ቱሄል አርማንዶ ብሮጃን የ2022/23 የውድድር ዘመን እቅድ አንድ አካል አድርጎታል። አርማንዶ ብሮጃም ቼልሲን መቆየት ይፈልጋል። ቼልሲ መቆየት ይፈልጋልም ተብሏል። ቼልሲ በቅድመ ውድድር ዓመት ወደ አሜሪካ አቅንተው የነበረ ሲሆን በአሁኑ ላይ ጉዟቸውን አጠናቀው ወደ ለንደን ለመመለስ ዝግጅት ላይ ይገኛሉ። በቅድመ ውድድር ዓመት በአሜሪካ ባሳለፉት ጊዜም ሶስት ጨዋታዎችን አከናውነዋል። አንድ አሸንፈው አንድ አቻ እንዲሁም አንድ ተሸንፈዋል። 3 ነጥብ አሳክተዋል። ስድስት ጎል ተቆጥሮባቸው ወደ አራት ከተሞች ተጉዘዋል። ስድስት በረራዎችንም አድርገዋል። ሁለት አዲስ ተጫዋቾችን ቢያስፈርሙም ግን አንዳቸውም በአንድ ጨዋታ ቢያንስ 60 ደቂቃዎችን በሜዳ ላይ ማሳለፍ አልቻሉም። አርሰናል በሚቀጥለው ሳምንት ከዌስትሃም ክንፍ ተጫዋች ጃሮድ ቦወን ወኪሎች ጋር ይገናኛል ተብሏል። ሚስጥራዊ ክንፍ አጥቂ ኢላማ የአንድ ሰው ስም ዝርዝር ብቻ አይደለም እና አርሰናል አማራጮችን እየፈለገ ነው። አርሰናል ከጃሮድ ቦወን ሰዎች ጋር ሲገናኝ ይህ የመጀመሪያው አይሆንም። ከዚህ በፊትም ተገናኝተው እንደነበርም ተገልጿል። ኤዲ ንኬቲያ አራት የ pre-season ጨዋታዎች ያደረገ ሲሆን አራት ጎልና ሁለት assist እንዲሁም ሁለት ጊዜ ጨዋታ ኮከብ ተብሎ በአራት ጨዋታ። ጋብርኤል ጀሱስ በበኩሉ ሶስት የ pre-season ጨዋታዎችን አደረገ፣ ሶስት ጎል አስቆጠረ፣ ሁለት assist አደረገ። የተጫወተው 135 ደቂቃዎች ብቻ ነው። አርሰናል ለኒኮላስ ፔፔ ክለቡን እንዲለቅ ተዘጋጅተዋል። ነገር ግን በአሁኑ ጊዜ ምንም አይነት ይፋ ጥያቄ የለም። ተጫዋቹ ራሱን በክረምት የዝውውር መስኮት ለመዘዋወር ሲል ወኪሎቹን ቀይሯል። ነገር ግን ዝውውሩ አስቸጋሪ መሆኑ ታይቷል ተብሏል። የመድፈኞቹ አሜሪካ ቆይታ ዛሬም አልቋል። ተጫዋቾቹ ወደ ለንደን በሚመለሱ ለአዲስ የውድድር ዓመት የሚደረጉትን ዝግጅቶች ይቀጥላሉ ተብሏል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ቱሉ በፌዴሬሽኑ የማህበራዊ ትስስር ገጽ በሰጠችው መግለጫ ለመላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ ብላለች። የሌሊቱ የውድድር በተመለከተ በሰጠችው አስተያየት ውድድሩ በያዘ እቅድ መሰረት መካሄዱና አትሌት ለተሰንበት ግደይ በለድሉ መገኘት ትልቁን ሚና መጫወቷንም አስታውቃለች። ለተሰንበት ባለፈው 10,000 ሜትር ላይ ከአትሌት እጅጋየሁ ታዬ ጋር በሰሩት ጠንካራ የቡድን ስራ የወርቅ ሜዳሊያን ማስገኘታቸውን አስታውሳለች። በሻምፒዮን ላይ አንዳንድ አትሌቶች ሁለት ጊዜ እንዲወዳደሩ መደረጉን እና ይህም ለአትሌቶች ውጤት አቋም ላይ መመስረት ኢትዮጵያን በማስቀደም የተሰራ ነው ብላለች። በዚህም በወሰድነው አቋም ድል ማምጣት ችለናል። ይህንን ስናደርግ ያስቀየምናቸውን ሰዎች ሊኖሩ ይችላሉ። ያስቀየምነውን ሁሉ በእግዚአብሔር ስም ይቅርታ ጠይቃለሁ ስትል ተናግራለች። ውድድሩ ሊጠናቀቅ አንድ ቀን መቅረቱንና በቀሪው ቀን ኢትዮጵያውያን በሚሳተፉበት የሴቶች 800 ሜትር እና በወንዶች 5000 ሜትር ውድድር የተሻለ ውጤት እንደሚመጣ እርግጠኛ መሆኗንም አስታውቃለች። በኦሪገን የዓለም አትሌቲክስ ሻምፒዮና የተገኘ ውጤት ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ያገኘችውን ከፍተኛ ውጤት በመሆኑ እና ይህ የሁሉም አትሌቶች፣ የልዑካን ቡድን አባላትና የአትሌቶች ቤተሰቦች ውጤት ነው ብላለች። 2015 አዲስ ዓመት ለመግባት አንድ ወር መቅረቱን በማንሳት በሻምፒዮን የተገኘውን ውጤት ለመላው ኢትዮጵያ አዲስ ዓመት ያበረከተ ነው፣ ስጦታ ነው ስትልም ተናግራለች። 18ኛው የአትሌቲክስ ሻምፒዮና በአሜሪካ ኦሪገን የመጨረሻ ቀን ውሎ ይደረጋል። ኢትዮጵያም የምትሳተፍበት ውድድሮች አሉ። በወንዶች 5000 ሜትርም ፍጻሜ ንጋት ላይ 10 ሰዓት ከ5 ሰለሞን ባረጋ፣ ሙክታር ኢድሪስ እና ዮሚፍ ቀጀልቻ ሀገራቸውን ወክለው ለማሸነፍ ይወዳደራሉ። በሴቶች 800 ሜትር ፍጻሜ ንጋት 10 ሰዓት ከ35 ላይ ብቸኛው አትሌት ድርቤ ወልተጂ ሀገራችንን ወክላ ለማሸነፍ የምትወዳደር ይሆናል። ሰላም ሰላም። ለዛሬ ያዝናቸው የስፖርት ዘገባዎች እንዲመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱ መጫኑን አይርሱ። ብሩህ ጊዜ ይሁንልዎ።